አስቀያሚ አይደለሁም። እግዜር የስሜት ባለቤት ከሆነ የእሱን ፈገግታ የመሰለ ውበት አለሽ ባለኝ ማግስት ምን ያደርጋል የሰከነች አይደለችም ይሉኛል። ፈገግታሽ የሰማይ መላእክትን መጎናጸፊያ ይመስላል ባሉኝ ማግስት እንደ ሸርሙጣ ታሽካካለች ይሉኛል። የሰውነቴ መዋቅር ከምርጥ ቀራጺ ውብ ቅርጽ ጋር ባነጻጸሩት ማግስት ክብሯን አትጠብቅም፣ ለስሜት ትተኛለች ይሉኛል። ያላዋቂ አይደለሁም። ቤተሰቦቼና በደቦ ያሳደጉኝ የሰፈሬ ሰዎች ጨምሮ የሚያውቁኝ ሁሉ ከመዋለ ሕጻናት ጀምሮ እስከ ማስተርስ በማዕረግ መጨረሴን አድንቀው ሳይጨርሱ ምን ያደርጋል ቆማ መቅረቷ ነው ይላሉ። ማወቅ የሚሹት ነገር ሲኖር እንዳልጠየቁኝ፣ የዕለት መፍትሄ ሲሹ እንዳላማከሩኝ በኪሎ የሚበልጣትን መጽሐፍ ይዛ የምትዞር ጉረኛ ናት ይሉኛል። ስሜት አልባ አይደለሁም። ዛር እንዳለበት ባለው ቃቢ አብሮኝ እንዳላበደ የሚያደርገኝ ጠፍቶት በስሜት እንዳልሰከረ የእሱ እብደት ጎበዝ ሲያስብለው የእኔ ያለመሽኮርመም ብዙ ወንድ የምታውቅ ባለጌ ያስብለኛል። አመለቢስ አይደለሁም። ግልጽነት ደንቆት አንቺን ያገኘ ወንድ አፈሰ ባለኝ ቅጽበት ለምን ታዲያ አታፍሰኝም ስለው ሴት ልጅ እንዲያትልም ይለኛል። አላማኝ አይደለሁም። ሃይማኖቴ ፍቅር ነው። የሰውን ልጅ ሁሉ መውደድ፣ ራሴን ወዳለሁ። ለዛ ነው ለሌሎች የሚወድ ልብ ያለኝ። ለራሱ ፍቅር የሌለው ለሌላው ተርፎት የሚለግሰው መውደድ አለው ብትሉኝ ያንቀኛል። በሰውኛ ልኬት ሰውን የመውደድ ጣሪያው ራስን ከመውደድ ልክ መሆኑን ለማሳየት ይመስለኛል። ክርስቶስ ከሕግ ሁሉ የበላይ ሕግ የትኛው መሆኑ ሲጠየቅ ባልንጀራህን እንደ ራስህ ውደድ ያለው። የፈጣሪ ትርጉም ለእኔ ፍቅር ነው። የማላየውን ፈጣሪ ማምለክና መውደድ፣ በአምሳሉ በፈጠራቸው ሰዎች ሁሉ ውስጥ አለ ብሎ ማመን፣ ማክበርና መውደድ ነው። ፍቅር ከክፋት በብዙ የራቀ ነውና ለክፋት የሆነ ልብ የለኝም። አንዳንዶች ግን እንደነሱ በሃይማኖት ካባ ራሴን ደብቄ አለማስመሰሌን እኔኑ እያሙ እዛው ካባቸው ውስጥ ይደበቃሉ። በልባቸው ጠብታ ቅንነት ሳይኖር ለፍቅርና እግዜርን ለመፍራት የሚኖሩ ያስመስሉታል። እኔ ግን ከክፉ ልብ ከመነጨ ምርቃት ይልቅ በአንድ ልኩ ከቅን ልብ የሆነ እርግማን ይሻላል ባይ ነኝ።